ኢፍል ታወር በፈጣሪው ጉስታፍ ኢፍል ስም የተሰየመው በፈረንሳይ ፓሪስ በጣም የሚታወቀው ምልክት ኢፍል ታወር። ኢፍል ታወር የተፈጠረው በ1889 በፈረንሳይ አብዮት 100ኛ ዓመት ላይ በተዘጋጀው የዓለም ኤግዚቢሽን እንደ መግቢያ በር በመታሰብ ነው። የፈረንሳይ ፓሪስ ከተማ አመራር አስደናቂና ትልቅ ነገር ለመፍጠር ወሰነ። ምክንያቱም ወደ ኤግዚቢሽኑ የሚመጡት የውጭ አገር ዜጎችን ማስደመም ነበረበት። እናም እንደ አውሮፓውያን አቆጣጠር በግንቦት 1 ቀን 1886 107 አመልካቾችን የተሳተፉበት የፓን ፈረንሳይ የስነ ህንፃና የምህንድስና ፕሮጀክቶች ውድድርን ከፈተ። ታዋቂው መሐንዲስ ጉስታፍ ኢፍልም የ300 ሜትር የብረት ግንብ ፕሮጀክቱን ለፓሪስ አስተዳደር አስረከበ። የኢፍል ፕሮጀክት ከአራተኞቹ አሸናፊዎች አንዱ ሆነ። እናም በ September 18 1884 ጉስታፍ ኢፍል ለፕሮጀክቱ የባለቤትነት መብቱን በመቀበል የመጨረሻ ለውጦችን አደረገ። ይህም በዋናው የምህንድስና ዲዛይን እቅድ እና በጌጣጌጥ ስምሪት መካከል ስምምነትን አገኘ። ምንም እንኳን የማማው ሐሳብ የኢፍል ሳይሆን የሁለቱ ሰራተኞቹ ሞሪስ ኮይችሊ እና ኤሚሊ ኑጊየር ቢሆንም፣ ኢፍል ልዩ የግንባታ ዘዴዎችን ስለተገበረ በ2 ዓመት ጊዜ ውስጥ እንዲህ አይነቱን ውስብስብ መዋቅር እንደ ግንብ መሰብሰብ ተቻለ። እንደ አውሮፓውያን አቆጣጠር በጥር 1887 ኢፍል እና የፓሪስ ግዛት ማዘጋጃ ቤት ስምምነትን ተፈራረሙ። በዚህም መሰረት ኢፍል ለ25 ዓመታት የግንኙነቱን የስራ ማስኪያጃ የሊዝ ውል አገኘ። ለግንባታውም ከ8 ሚሊዮን የወርቅ ፍራንክ በላይ የተመደበ ሲሆን ግንባታው ካለቀ ከ2 አስርት ዓመታት በኋላም ለማፍረስ ተስማሙ። የግንባታው ስራ ከ2 ዓመት በላይ የፈጀ ሲሆን ከጥር 28 ቀን 1887 እስከ March 31 1889 በ300 ሰራተኞች ሪከርድ ሰበር የግንባታ ጊዜዎች፣ በጣም ከፍተኛ ጥራት ያላቸው ስዕሎች፣ ከ12,000 በላይ የብረት ክፍሎች ትክክለኛ ልኬቶችም ታይተውበታል። ስራው በዝግታ ግን ያለማቋረጥ ቀጠለ። ግንቡ ወደ ሰማይ ሲያድግ ያዩት ፓሪሳውያን እንዲገረሙና እንዲደነቁ አደረጋቸው። የኢፍል ታወር 300 ሜትር ርዝመት እና 10,100 ቶን ክብደት አለው። አሰራሩ በደንብ የተጠና ስለሆነ ንፋስን በደንብ መቋቋም ይችላል። እንደ አውሮፓውያን አቆጣጠር መጋቢት 31 ቀን 1889 ጉድጓዶች መቆፈር ከተጀመረ ከ26 ወራት ባነሰ ጊዜ ውስጥ ኢፍል ብዙ ወይም ባነሰ አካላዊ ጥንካሬ ያላቸውን ባለስልጣናት ወደ 1710 ደረጃዎች የመጀመሪያ አቀበት መጋበዝ ችሏል። የኢፍል ታወር በመጀመሪያው በረንዳ ስር በአራቱም ፓራፔንት ጎኖች ላይ የ72 ድንቅ የፈረንሳይ ሳይንቲስቶች እና መሐንዲሶች እንዲሁም የጉስታፍ ኢፍል መፈጠር ልዩ አስተዋጽኦ ያደረጉ ሰዎች ስም ተቀርጿል። በአስደናቂው አርክቴክትና መሐንዲስ ጉስታፍ ኢፍል የተፈጠረው ልዩ የብረት መዋቅር በዓለም ላይ እጅግ በጣም ቆንጆ የሆነውን ካፒታል ምልክት ነው። ይህንን ተአምር ለማየት ብቻ ብዙ ቁጥር ያላቸው ቱሪስቶች ፓሪስን ይጎበኛሉ። ታላቁን ህንፃ ብቻ ሳይሆን የከተማዋን አስደናቂ እይታዎች ማድነቅም ይችላሉ። ግንቡ ሶስት ደረጃዎች ያሉት ሲሆን እያንዳንዳቸው ለጎብኚው አስደናቂ የሆነ ፓኖራማ ለማየት እድል ይሰጣሉ። የታችኛው ወለል ፒራሚድ ነው። ከስሩ በእያንዳንዱ ጎን 129.2 ሜትር በአራት አምዶች የተገነባ፣ በ57.63 ሜትር ከፍታ ላይ በተጣበቀ ካዝና የተገናኘ፣ በመደርደሪያው ላይ የኢፍል ታወር የመጀመሪያው መድረክ አለ። መድረኩ አንድ ካሬ ወይም 65 ሜትር ስፋት ነው። እዚህም ላይ ምግብ ቤት እንዲሁም አዳራሾች ተገንብተዋል። በሁለተኛው መድረክ ላይ አራት አምዶች በፒራሚድ እየተቀራረቡና ቀስ በቀስ እርስ በእርስ እየተጠላለፉ ሲሆን በውስጣቸውም ለሃይድሮሊክ ማንሻ ማሽን ወይም ሊፍት የሞተር ዘይት ያላቸው ታንኮችና በመስታወት ጋለሪ ውስጥ ያለ ምግብ ቤትን ይዘዋል። ሶስተኛው መድረክ በ276.13 ሜትር ከፍታ ላይ የተሸከመ ግዙፍ ፒራሚድ አምድ ሲሆን በውስጡ የአስትሮኖሚካል እና የሜትሮሎጂ ታዛቢዎችን እናም የፊዚክስ ቢሮዎችን ያካተተ ነበር። በተጨማሪም በ190 ሜትር፣ ዲያሜትር 16.5 ሜትር፣ በላዩ ላይ ጉልላት ያለው የመብራት ቤት አለው። መብራቱም በ10 ኪሎ ሜትር ርቀት ላይ ይታይ ነበር። በ1792 ደረጃዎች እና አሳንሰሮች ወደ ግንቡ ያመራሉ። የኢፍል ታወር በተከፈተ ዕለት በ1889 ለመጀመሪያ ጊዜ ብርሃን በራ። ከዚያም 10,000 የጋዝ መብራቶች፣ ሁለት መፈለጊያ መብራቶች እና በላዩ ላይ በተገጠመ የብርሃን ቤት ብርሃኑ በሰማያዊ፣ በነጭ እና በቀይ ቀለም የተቀባ የፈረንሳይ ብሔራዊ ባንዲራ ቀለም መብራቶች ታዩ። አሁን ያለው ወርቃማ መብራት ለመጀመሪያ ጊዜ በታህሳስ 31 ቀን 1985 የበራ ሲሆን በቅርብ ዓመታት ውስጥ በተነሱት የኢፍል ታወር ፎቶዎችም ላይ ማየት ይቻላል። እንደ አውሮፓውያን አቆጣጠር በ1925 አንድሬ ሲትሮን የአይፍል ግንብ በእሳት ላይ ብሎ የሰየመውን የማማ ላይ ማስታወቂያ አወጣ። በማማው ላይ 125,000 የሚሆኑ አምፖሎች ተጭነዋል። አንድ በአንድ 10 ምስሎች በማማው ላይ ብልጭ ድርግም ይላሉ። የኢፍል ታወር ምስል፣ በከዋክብት የተሞላ ዝናብ፣ የዞዳይክ ምልክቶች፣ ግንቡ የተገነባበት ዓመት፣ የአሁኑ ዓመት እና የመጨረሻም ሲትሮይን የሚለው ስም ታዩ። ይህ ማስታወቂያ እስከ 1934 ድረስ የቆየ ሲሆን ግንቡም በዓለም ላይ ረጅሙ የማስታወቂያ ቦታ ነበር። ይህ የፓሪስ አርማና ከፍተኛ ከፍታ ያለው አንቴና ነው። በተመሳሳይ ጊዜ 10,000 ሰዎች በማማው ላይ ሊሆኑ ይችላሉ። ፕሮጀክቱ የተሰራው በአርክቴክት ስቲፋኒ ሳውቬስትሬ ነው፣ ግን በህዝብ ዘንድ የሚታወቀው የፕሮጀክቱ ባለቤት ኢንጂነር ጉስታፍ ኢፍል ነው። ግንቡ ከተመሰረተበት ጊዜ አንስቶ 250 ሚሊዮን ያህል ሰዎች ጎብኝተውታል። በጥሩ የአየር ሁኔታ ከግንቡ አናት ፓሪስና አካባቢውን እስከ 70 ኪሎ ሜትር ራዲየስ ውስጥ ሊታይ ይችላል። የኢፍል ታወርን ለመጎብኘት በጣም ጥሩ ጊዜ ፀሐይ ከጠለቀች አንድ ሰዓት በፊት እንደሆነ ይታመናል። ግንቡ አሳዛኝ ታሪኮችም አለው። ወደ 400 የሚጠጉ ሰዎች ከላይኛው መድረክ ላይ ራሳቸውን በመጣል ራሳቸውን አጥፍተዋል። እንደ አውሮፓውያን አቆጣጠር በ2009 ጣሪያው በመከላከያ ማገጃዎች የታጠረ ሲሆን አሁን ይህ ቦታ በፓሪስ ፊት ለፊት በመሳም በፍቅር ጥንዶች በጣም ታዋቂው ነው።